ሰላም ሰላም ውድ የዩቲዩብ ተመልካቾቼ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ አብረን የምንሰራው የፎሶሊያ ጥብስ ይሆናል። እኔ እንዴት እንደምሰራው ላካፍላችሁ ፈልጌ ነው። እና የሚያስፈልገን ፎሶሊያ ያስፈልገናል፣ ካሮት፣ በሽሪሚሪ የተከተፈ ቃሪያ፣ I mean ይቅርታ፣ ሽንኩርት እና ቃሪያ ያስፈልገናል። ነጭ ሽንኩርት ከጅንጅብል ጋር አብሮ የተፈጨ፣ ዘይት፣ ትንሽ ቁንዶ በርበሬ ለጣዕም እና ጨው ያስፈልገናል። እንግዲህ ወደ ስራው ከመሄዳችን በፊት like፣ share፣ comment፣ subscribe እያደረጋችሁ ለምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። እንደገና ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን እላለሁ። ከወደዳችሁት like አድርጉት። እንግዲህ ወደ ስራው መጀመሪያ እንደዚህ አግላለው። መጀመሪያ የምጠብሰው ፎሶሊያዬን ነው። ከለሩ ቆንጆ ሆኗል። በጣም እንትን ሙክክ ማለት የለበትም።
እንዲህ እያደረግን ፎሶሊያችንን እንጠብሳለን።
ግን እዚህ ላይ ዘይት ስላለው፣ ሲጠበስ ዘይት ስላለው በጣም በትንሹ ሽንኩርት ለመጥበስ ብቻ ያክል የምናደርገው ዘይት። አልጋለም። ፎሶሊያዬም ደርሷል፣ አወጣዋለሁ። ይህም ልክ እንደ ካሮቱ ጥምዝዝ ሲል ይበቃዋል። ነጭ ሽንኩርትና ዝንጅብሌን ሽንኩርቱ ሙክክ ብሎ መብሰል አይጠበቅበትም። ከዛ ካሮታችንን ፎሶሊያችንን ጨምረን ፎሶሊያችን ደርሷል። ከዛ መጨረሻ ላይ የምናደርገው ጨዋችንን ትንሽ፣ ጨው ባይበዛ ይመከራል። ለጣዕም ከተደረገ በቂ ነው። ትንሽ ቁንዶ በርበሬ፣ ቁንዶ በርበሬም ሁሉም ነገር ላይ ብትጨምሩበት በጣም ደስ ይላል። ቃናው አሪፍ ነው። በስተመጨረሻ ቃሪያችንን አድርገን ይኸው ፎሶሊያችን በዚህ መልኩ ደርሷል። ይኸው ፎሶሊያ በካሮታችን እንደዚህ ቆንጆ ሆኖ ደርሶልናል። እንደዚህ እያደረጋችሁ እየሰራችሁ ብሉ ነው የምለው።
ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። Like፣ share፣ comment እያደረጋችሁ እንድታበረታቱኝ እላለሁ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ሳምንት ይሁንላችሁ።